ሰላም ዶክተር፣ እንደምን አሉ?
ሰላም ሰለሞን፣ እግዚአብሔር ይመስገን። እኔም ደህና ነኝ። አንተም ደህና ነህ?
አለን ይመስገን። እንኳን ደስ አለዎት ለማለት እንወዳለን። ቀደም ሲል ለአድማጮች የጤና ስርዓቱን ከወረቀት ነጻ የማድረግ እቅድ ያለው ስራችሁ ማሸነፉን ገልጸናል። እንደው ግን ያሸለመዎት ጉዳይ ምንድን ነው ቢባል ለአድማጮቻችን አጠር ብሎ በእርሶ አንደበት ምን ሊባል ይችላል?
ለዚህ ለተወዳደርንበት ሽልማት ሊያበቃን የቻለው አባይ CHR የሚባል አዲስ የሆነ software system ስለፈጠርን ነው። System ኡ ምንድን ነው? የጤና ቦታዎች ከጤና ኬላ እስከ ትልልቅ ሆስፒታል ድረስ የጤናን መረጃ በቀላሉ መንገድ የሚያዝበት፣ አንድ ሰው ቀበሌ ጀምሮ ከጤና ኬላ ጀምሮ እዛ ያለውን የእሱን ወይም የእሷን ጤና መረጃ የሚያዝበት ነው። ለምሳሌ ያህል አንድ ሰው ከአንድ ቀበሌ ወይ ወረዳ ካለ ክሊኒክ ጀምሮ ቢታይ ያ እዛ ጤና መረጃው እንዳይጠፋ ዶክተሩ በደንብ የእሱ መረጃ እንዲያየው፣ ፋርማሲው፣ ላቦራቶሪው፣ ለምሳሌ ሰው ቢተኛ የተኛበትን እና ከአንድ ቦታ ወደ አንድ ቦታ ቢሄድ ደግሞ ያንን የሱ ለሱ ወይም ለሷ የተደረገውን አገልግሎት የሚያሳይበት። ሆስፒታሎች ላይ አሁን ብዙ ጊዜ ወረፋ አለ እና ሰው በጠዋት መጥቶ ነው የሚሰለፈው፣ እሱን የሚያስቀርበት። ብዙ ጊዜ አፍሪካም ላይ ብዙ ሰዎች ከአንድ ቦታ ወደ አንድ ቦታ በህይወታቸው ውስጥ ከአንድ ሆስፒታል ወደ አንድ ሆስፒታል ሲታመሙ ይሄዳሉ። የተሰራላቸውን ለማስታወስ ወይም የተደረገላቸውን አገልግሎት ለማስታወስ በጣም ይከብዳል እና የእኛ system ይህንን ቀላል የሚያደርግ፣ በዛ ላይ ሆስፒታሎች ላይ ደግሞ የ IT ባለሙያም ባይኖር ባሉት ባለሙያዎች ማስፋፋት የሚቻል ቀላል የሆነ system ነው የሰራነው። ለዚህ ነው እዚህ ትልቅ ስብሰባ ላይ ልናሸንፍ የቻልነው። በዚህ ስብሰባ 10 ዓመት እንደዚህ ውድድር ሲደረግ የመጀመሪያው አፍሪካ ኢትዮጵያዊ እኛ ነን፣ ጥቁር ሴትም እኛ ነን እና እግዚአብሔር ይመስገን ያሸነፍነውም ይህንን የሰራነው system ለኢትዮጵያ ከኢትዮጵያ ወጥቶ ኢትዮጵያ ብቻ ሳይሆን አፍሪካን ሁሉ የአፍሪካን ሆስፒታሎች በሙሉ ሊቀይር የሚችል system ስለሆነ፣ የሰራንበት ደግሞ ቴክኖሎጂ በጣም አዲስ ቴክኖሎጂ ስለሆነ በጣም ትልቅ ለውጥ አፍሪካ ላይ ሊያወጣ ስለሚችል ተሸልመናል።
ደስ ይላል በጣም። ዶክተር፣ ስብሰባውን ለማየት እንደሞከርኩት እኔም Web Summit ይባላል። ከ100,000 በላይ ሰዎች ተሳትፎበታል። ትላልቅ ፖለቲከኞች፣ ስፖርቱ ዓለም ላይ ያሉ ታዋቂ ሰዎች፣ ICT ላይ ያሉ፣ እንደውም ስፖርቱ ላይ እነ ሴሪና ዊሊያምስ ሁላ ነበሩ። 2500 ሰዎች ነበራችሁ ተወዳድራችሁ 140 ከዛ 18 6 3 ሆነው እንግዲህ የመጨረሻ ተወዳዳሪ ሆነው ነው እንግዲህ ያሸነፉትና አሸንፋለሁ ብለው ጠብቀው ነበረ?
በጣም ደስ ብሎናል። እንደዚህ እንደርሳለን ብለን አላሰብንም ነበረ። ያለፈው ዓመት የዚህ ስብሰባ ላይ ተካፍለን ነበር። ግን የዛን ጊዜ ስራችንን ለማሳየት ነው እና ብዙ ትልልቅ company ዎች በጤናው ዘርፍ ብቻ ስላልሆነ ውድድሩ ከጤና፣ ከትምህርት፣ ከ agriculture፣ ከግብርና፣ ከ banking፣ ከቴክኖሎጂ፣ በቃ እዚህ ምድር ላይ ቴክኖሎጂ አለ ከሚለው ሴክተር በሙሉ ነው ውድድሩ እና ስናየው እውነት ለመናገር የአሁኑ ዓመት እናሸንፋለን ብለን እኛም ያለፈው ዓመት አላሰብንም። ግን የሰራነው ስራ ደግሞ በጣም ትልቅ ፈጠራ እንደሆነ እኛም ገብቶናል። በሱ ላይ ጥርጣሬ አልነበረንም። ግን ውድድሩ ከኛ የበለጠ experience ያላቸው ብዙ ዓመት የሰሩ ስለነበሩ የአሁኑ ዓመት በእውነት አላሰብንም ነበረ። ግን አምላክ ትልቅ ነው። የኢትዮጵያ አምላክ እንግዲህ እንድናሸንፍ አድርጎናል። በጣም የሚገርም ነው።
የስራ ፈጠራው በተለይ ከስራ እድል ፈጠራ ጋር በተገናኘ የራሱ ሚና እንዳለው ሰምቻለሁ እና ሊያስገኝ የሚችለው እድል እንዴት ያለ ነው ብሎ መውሰድ ይቻላል?
የኔ ዓላማ ኢትዮጵያ ውስጥ ለምሳሌ ያህል በየሆስፒታሉ በየጤና ጣቢያው ብንሄድ በጣም ብዙ የወረቀት አለ። ያ ሁሉ digitize ወይም ወደ ኤሌክትሮኒክ ለመቀየር ወጣቶች ያስፈልጉናል እና ለብዙ ወጣቶች ስራ ይፈጥራል። እኔ የሚታየኝ ለእነሱ ተደራጅተው የሆስፒታል ያሉትን በወረቀት የሚሰራውን ነገር እሱን digitize የኛን system ተጠቅመ ማድረግ ይቻላል። የኔ ዓላማ ደግሞ እሱ ብቻ ሳይሆን center አቋቁመን አንድ ቀን እንደዚህ አይነት ትልቅ center አቋቁመን ከኢትዮጵያ ልጆቻችን ይሄን ተምረው ሌላውን አፍሪካ እንዲረዱ ለምን አይቻልም?
የኛ dream ይሄ ነው። በጣም ብዙ ስራ ይፈጥራል ብለን እንገምታለን።
ዶክተር፣ ይህንኑ ፈጠራውን በኢትዮጵያ ተግባራዊ እንዲሆን ምን እያሰቡ ነው? ማንስ ምን ድጋፍ ማድረግ አለበት? ምክንያቱም የጤና ስርዓታችን ላይ እኛ ሀገር የምናስተውለው ክፍተት አለና ጥቅም ለመስጠት እንደው ኢትዮጵያ ቀዳሚ ተገልጋይ ብትሆን ይመረጣል ብዬ አስባለሁና ምን አስበዋል?
መቼስ እኔ እንግዲህ እኔና ወንድሞቼ እህቶቼ እዚህ ድረስ አደርሰነዋል። እርዳታ እንፈልጋለን። እርዳታ የምንፈልገው ከማን ነው? ከጤናው system፣ ከጤና ጥበቃ፣ ከ government። ኢትዮጵያን እንቀይራለን ብለው ከተነሱ እኛም እንቀይራለን ብለን ተነስተናል። ከወረቀት እንድንድን እንፈልጋለን። ስለዚህ ወረቀቱን ቀይረን ህዝባችንንም የጤናው መረጃውን ይዞ አንድ እናት ከቀበሌ ጀምራ እስከ አዳማ ወይም እስከ ባህር ዳር ወይም የትም ብትሄድ በህይወቷ ውስጥ ያለውን በሙሉ የሚይዝላት system ቢሆን ጤናው በጣም ይጠቀማል። ተወዳድረን ካሸነፍን መቼስ እንግዲህ የሰራነው ነገር ለሰዎች፣ ለጃጆቹ፣ ለዳኞቹ ገብቷቸዋል ማለት ነው፣ ትልቅ ነገር እንደሰራ። ለምን ይሄ በኢትዮጵያ ነው የተሰራው። በእውነት ለመናገር በኢትዮጵያ ልጆች ነው የተሰራው ይሄ። ስለዚህ እኔ ይሄ ነገር ኢትዮጵያ ውስጥ ትልቅ ሆኖ ከኢትዮጵያ ወጥቶ ኢትዮጵያ ሰራች ሲባል አፍሪካን ሀገር ወላ South Africa ወላ ጋና ወላ ናይጄሪያ ወላ ሴኔጋል የትም ለምን አይሄድም? ለምን የኛ ልጆች ይሄን አያስፋፉትም? እና ለዚህ እርዳታ ያስፈልገናል። ከህዝቡ፣ ከጤና ባለሙያው፣ ከጤና ጥበቃ፣ ከአገራችን government ም ያስፈልገናል።
ዶክተር፣ እንግዲህ በጣም አስደሳች ነው። እኛም ደስ ስላለን ነው የደወልነው። እንደ አጋጣሚ ዶክተር፣ እንደው እዚህ ለመድረሰው ቤተሰቦቹ ትልቅ ሚና እንደነበራቸው ሰምቻለሁኝ እና እንደውም ለሴት ልጆች የስራ ፈጣሪዎች እንዲታገዙ በዋናነት ወላጅ ሚና መኖር አለበት የሚል አቋም አለዎት ይባላል እና እንደው አሁን መድረኩንም ስላገኙ ለወላጆችም በአጠቃላይ ለማህበረሰቡ ከዚህ አንጻር የሚያስተላልፉት መልእክት እንዴት ያለ ይሆን?
እኔ እዚህ ለመድረስ የቤተሰቦቼ ትልቅ እንትን አለ። እናቴ እና እህቴ 2 ዓመት በፊት ነው ከዚህ ምድር የሄዱት። እነሱ በጣም የእግዚአብሔር ሰዎች እና የጤና ሰዎች ነበሩ። እህቴ ገና ነርስ ለመሆን እየሞከረች ነበረ። እናቴ ነርስ ነበረች። ሁልጊዜ እነሱ ይሄ ውስጤ ከተዋል፣ ይቻላል የሚል ነገር፣ መስራት አለብሽ ለጤናው፣ ለሀገርሽ፣ የተማርሽው ነገር ለሀገርሽ ማድረግ አለብሽ እና በጣም ይሄ ነገር ደግሞ እነሱ ስለሚያዩት በየቀኑ በየሆስፒታሉ እነሱ አለ የእነሱ ግፊት ህይወቴ ላይ ትልቅ ነገር ሰርቷል። አባቴ ሴት ልጆች ነበሩት፣ አንድ ወንድ ልጅ እና ሁልጊዜ ግን ሴቶች ምንም ነገር የማይችሉት ነገር የለም ብሎ ነው ያሳደገኝ። ምንም ካሰብኩኝ፣ ከተማርኩኝ፣ ከበረታው ትችያለሽ ብሎ ነው ያሳደገኝ። እና ይሄ ነገር መቼስ ቤተሰብ እንደዚህ ባይሆን አባትና እናቶች እንግዲህ ልጆች ላላችሁ ልጆቻችሁን ምን ይቻላል በሏቸው። Specially ደግሞ ሴቶች ልጆቻችሁ። እኔ ሴቶች ምንም መፍጠር ይችላሉ። ለእህቶቼ የምናገረው ውስጣችሁ ለመፍጠር ለመጀመር company ጀምራችሁ በአካባቢያችሁ ያለውን አንድ ነገር ለመስራት ከፈለጋችሁ ተስፋ አትቁረጡ፣ ስሩ።
በጣም እናመሰግናለን ዶክተር ለነበረን ጊዜ፣ እጅግ በጣም አስደሳች ነው። እኛም ደስ ስላለን ነው የደወልነው። ቀሪ የስራ ጊዜው የስኬት እንዲሆን እመኛለሁኝ።
ወንድሜ ሰለሞን አመሰግናለሁ፣ ጊዜህን ስለሰጠኸኝ በጣም አመሰግናለሁ። በዚህ ጊዜ የማመሰግነው ደግሞ ህዝቡን ነው። ስንት ከማላቃቸው ወንድሞቼ እህቶቼ congratulation ላላችሁ፣ በርቺ ላላችሁ በሺህ የምትቆጠሩት አምላክ ይባርካችሁ። እኔም ደግሞ አረጋለሁ፣ እበረታለሁ። እናንተ ከጀርባዬ እስካላችሁ ሌላ ምን እንፈጥራለን? አንድ ሰው ከዚህም የበለጠ ፍጠሪ ብሎኛል፣ እንፈጥራለን። እኔና ጓደኞቼ፣ እኔና ወንድሞቼ እህቶቼ እንፈጥራለን። አምላክ ይጠብቀ ኢትዮጵያን። ኢትዮጵያን ሁልጊዜ እግዚአብሔር ከእሷ ጋር ይሁን። አመሰግናለሁ።